ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቱብ ተከታታዮቼ እንደምን አላችሁልኝ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ የገጠመኝን ነገር ልነግራችሁ መጥቻለሁ። እሱም ዋና ነው። ዋና አልችልም እኔ እና ዛሬ የተሰራሁትን ጉድ ልንገራችሁ። እዚህ የምንኖርበት ፎቅ የመጨረሻው ጭንቅላቱ ላይ ማለት ነው የዋና እንትን አለ፣ የዋና ገንዳ አለና ሶስት አለ፣ ትንሽ አለ፣ መካከለኛ አለ፣ ትልቅ አለ። እና ልጆች ሁሌ ላለማምድሽ ይሉኝ ነበረ ማለት ነው። ከዛ እኔ እሺ አልላቸውም። ተረጋግተው ከተጫወቱልኝ ወይም ውሃው ውስጥ አርፎ የሚጫወቱልኝ ከሆነ ዝም ብዬ እኔ ወይ ስልኬ እነካካለሁኝ ምናምን አንዳንድ ነገሮች ነው ያለው ምናምን እንጂ እንደዚህ ገብቼ ዋና ልልመድ ምናምን ብዙ ጊዜ ጎትጉተውኛል። የሚገርመው እነሱ ገና ከትንሽነት ከህፃንነት ጀምሮ ነው የሚማሩት የሚያስተምሯቸው። እኔም ግን ሞራሉ ቢኖረኝ ለምድ ነበር ብዬ አስባለሁኝ። ግን በፍጹም ትዝም አይለኝም። ስንት ቀን ለመኑኝ፣ የዋና ልብስ ግዥላት እናታችን አብራን ተዋኝ ምናምን ይላሉ። ግን እኔ እሺ አልልም ማለት ነው። እና ከዛ የተፈጠረው ነገር ምንድን ነው? ባለፈው ቢያንስ አሁን ሳምንት ምናምን የሆነ ሳምንት ወይም ከሳምንት ወዲህ ምናምን ይሆነዋል፣ የሆነች የሰውዬ ጓደኛ የስራ ባልደረባዋለች። እሷ ዋና ይዛን ሄደች ማለት ነው። እኔና ትንሹ ልጅ፣ ትንሹ ልጅ ማለት 4 አመት ምናምን ነው። እሱ በእርግጥ የዋና ልብስ አለው የሚለብሱት ከላይ ፕላስቲክ ነገሩ የሚያንሳፈው ማለት ነው። እሱ አለው። ግን ይዛን የሄደችው ባህር ነው፣ ትልቅ የባህር ማለት ነው። ያው ዱባይ ነው ያለሁት። ዱባይ በባህር አትታማም፣ ሁላችሁም ታውቁታላችሁ። እና እዛ ይዛን ሄዳ ያው እኔ እሱን ጠባቂ ነኝ ማለት ነው። የተፈጠረውን እዚህ ጋር መገመት መቼም ትችላላችሁና እሷ ዋና አትችልም። ይዛን የሄደችው እሷ ይዛን ሄዳ ብቻ መኪናዋን አቁማ ቁጭ አለች። የሆነ ሊዝናኑ beach ዳር እንደዚህ ቁጭ ብለው ፎጣ አንጥፈው የሆነ የሚነጠፍ ነገር አንጥፈው ቁጭ የሚሉት ነገር አለ። እንደዛ ቁጭ ብላለች። ከዛ እኔ ያው እንደምችል ነገር ነው መሰለኝ የምታውቀው እሷ። ልቻል አልቻል ያው እሷ የምታውቀው ነገር የለም። እሷ አብራው ትሄዳለች ስለተባለ ታውቃለች ብላ ነው ያሰበችው። ከዛ ግን ወደ አለ ክልክል ቦታ አለ። ምክንያቱም እጅግ በጣም ትልቅ ከመሆኑ የተነሳ ያሰጥማልና ወደዛ አትሄዱ ምናምን ነገር አለችን ማለት ነው። እና ሰዎችም ወደዛ አልገቡበትም። እኛ በዳር በኩል በትንሹ በኩል እንድንጫወት ፈለገች። ልጁ ግን ግግም ድርቅ ብሎ መጮህ ጀመረ። ያው የአረብ ልጆች ታውቃላችሁ ባህሪያቸውንና በዛውም እየቃኛችሁ እንግዲህ ወደ መሀል ሲገባብኝ ምንድን ነው ማድረግ ያለብኝ? ብዙ ሰው አለ አግዙኝ ማለት እችላለሁ። እኛ ደግሞ አንበገርም አይደለ? አግዙኝ ከምል ራሴ ለምን ገብቼ አላወጣውም ብዬ ማለት ነው። ወገቤ አይደለም ከወገቤ በላይ ድረስ እዚህ ብብቴ ድረስ እዛ የሚደርስ ድረስ ገባሁኝ ማለት ነው እስከነ ልብሴ። ያኔ የዋና ብችልና የዋና ልብስ ቢይዝ እንደዛ አልሆንም ነበረ። ገብቼ ልጁን እንደምንም ይዤ ወጣሁኝ። እሷ ልብስም አልያዘችም፣ ማንም ሊያወጣልን አይችልም። ምክንያቱም እዛ ጋር በእርግጥ ሰዎች አሉ አግዙን ብንል ግን የማይችል ሰው እዚህ ጋር ይመጣል ተብሎ የማይገመት ነገር ነው። ውሃ ውስጥ ይገባል ተብሎ የማይገመት ነገር ነው እና እጅግ በጣም እንትን አልኩኝ። አለመልመዴ አናደደኝና ትላንትና ልጆቹን ካላለማመዳችሁኝ ይዛችሁኝ ካልወጣችሁ ብዬ እዚህ ገንዳው ማለት ነው ያ ባህሩን በቃ እንደምንም ብዬ መጣን። ነገርኳት ለሴትየዋም ስቃ ስቃ እንዲህ እፈራለሁ ከዚህ በኋላ አለቃችሁም አትሄዱ ምናምን አለችኝ ማለት ነው። የልጅ የህፃኑ እናት አሰሪ ማለት ነው። እና እኔም መልመድ ፈልጋለሁ አልኳት። መጀመሪያም ልመጅ ብዬሽ ነበር ለምን አልለመድሽም? ትልልቆች ለምን አላስለመዱሽም? ምናምን ነገር አለችኝ። ትላንትና ይዘውኝ ሄዱ። ገንዳው ማለት ነው። ገንዳው ውስጥ ነው ይዘውኝ ወጡ። እናቴ ከየት ተብሎ ከየት፣ ኧረ በስመ አብ እውነት ሰምቼ እመቤቴ ማርያም እመቤቴ ማርያም እመቤቴ ማርያም ያልኩበት አለ። ውስጥ ውሃ ውስጥ ሆኜ ውሃ ውስጥ ሆኖ ማውራት አይቻልም። በልቤ ነው የምለው።
ውስጥ ሆኖ ማውራት ቀርቶ አየር መተንፈስ አይቻልም። ያው የምታውቁ ዋና የምትችሉ ታውቁታላችሁ። በአፍንጫዬ እየገባ ስንት ጭንቅላት የተበጠበጠ እንትንታ ምናምን ስቃይ፣ ልጆቹ መሳቂያ መሳቂያ መሳለቂያ ያደረጉኝ። ሊያስለምዱኝ ያልሞከሩት ነገር የለም። በእውነት ሊያስለምዱኝ ታናናሾቼ ናቸው። የሚገርመው ነገር 15ና 14 አመት ናቸው። ግን እነሱ እናቴ እንደ አሳ ነው የሚሄዱት በጀርባቸው በፊት ለፊታቸው። ከዛ ጭራሽ በጀርባሽ ሞክሪ ብሎ በጀርባ ምናምን ሊያንሳፍፉኝ ይፈልጋሉ። እኔ ከብጄዋለሁ ከብጄዋለሁ ውሃውን አልኳቸው። በእውነት ውሃውን ከብጄ ይሆናል ስላቸው አይደለም አንቺ ራስሽን ፍትት ስለማታረጊ ነው አሉኝና ያው እነሱ ስለለመዱት ነው። እኔ እንዴት ፈታለሁኝ ሰውነቴን ፍትት ያኔ እንዴት ነው ዝንት ነገር ብለው ነው እነሱ የሚገቡት ማለት ነው። ለምደውታል እነሱ ከህፃንነት ነው የለመዱት። በዛውም እንግዲህ የዱባይን ፎቅ እየጎበኛችሁ ይሄን ይመስላል ጓደኞቼ። እግዚአብሔር ይመስገን በእውነት ልጆቹ ለቀውኝ ማለት ነው። ሁለቴ ሶስቴ ከሞት ነው የተረፍኩትኝ ማለት ይቻላል። ማለት ለእነሱ ቀልድ ነው፣ ምንም አይመስላቸውም። እኔ ግን ትልቁ ነው ደግሞ መጀመሪያ ይዞኝ የገቡት፣ ይሄ ቆንጆ ነው፣ ይሄ ቅርብ ነው ምናምን ብለው፣ እኔ ግን ስቆም ማለት ነው ጭንቅላቴ አይታይም፣ እሰምጣለሁ ማለት ነው። እና እጅግ በጣም በእውነት ትላንትና ከሞት ከሞት እንደተረፍኩ ነው የምቆጥረው። እና ዋና ብንለማመድ በእውነት ለክፉም ለደጉም የማንጠብቀው ነገር ለጭንቅ ቀን ይረዳል። እኔ የዛን ቀን ልጁ እዛ ባህር ባይገባብኝ አላስበውም ፈጽሞም። እንደውም ጊዜ ካለኝና ልጆቹ የሚጫወቱልኝ ከሆነ ዘልዬ ስልኬን ይዤ ቁጭ ብዬ አንዳንድ ነገር ማየት ምናምን ነው የሚመቸኝ። ግን ለማንኛውም ነገር ሁሉንም መልመድ በእውነት ትንሽ የማይረባ ነገር የሚመስለን ነገር ሁሉ ይጠቅማል። የማይጠቅም ነገር የለም። ስለዛ ብንለምድ ጥሩ ነው እላለሁኝ። ይሄንን ይመስላል። ያው ተርፌያለሁ፣ እግዚአብሔር ይመስገን። ሁላችንም ብንለማመድ ጊዜ ካለ ልጆቹ ካሉ ብንለማመድ አሪፍ ነው። በእውነት እኔ ቆጨኝ እጅግ በጣም ማለት ነው። አሁን ደግሞ ልጆቹ የኔ እነዚህ ከፍ ከፍ የሚሉት፣ ይቅርታ ድምጽ እየረበሻችሁ ነው፣ ውጭ ላይ ስለሆንኩኝ ነው። ከፍ ከፍ ያሉት ልጆች ደግሞ አሁን እኔ ይሄዳሉ፣ ይሳፈራሉ፣ ሌላ ቦታ ነው የሚኖሩት። ህፃኑ ነው የሚቀረው። እሱ ደግሞ ለራሱም አይችልም ገና እና ቆጭቶኛል ብቻ አለ ሁሉ ሺ እንግዲህ እማራለሁ ወደፊት ቀስ በቀስ ብዬ አስባለሁ። ሰላማችሁ ብዝት ብዝት ይበልልኝ። ያው እንግዲህ በንግግሬም ያልተመቻችሁ ነገር ካለ በ comment አሳውቁኝ። ከተመቻችሁ like፣ comment አድርጉ። ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። Bye።